የኑሮ ውድነት ባደበዘዛቸው የፍቅር ቤቶች ድህነት ለባለጠጎች የሚከፈል ግብር ነው። የኑሮ ውድነት የቁራ ጩኸት የባለጠጎች ኪስ ምች ነው። ላለው ይጨመራል፣ ለሌለው ግን ያለው ይወሰድበታል፣ ሕግ ይተገበራል። የባለጠጎች ኪስ ምች የባለስልጣናትን ወንበር ይነቀንቃል። ባለጠጎች ገቢያቸው ዝቅተኛ የሆኑ ዜጎች ጸጋ የሆነውን ሁሉ በገንዘባቸው ሊወስዱት ይችላሉ። በገቢያቸው ዝቅተኛ የሆኑ አብዛኞቹ ዜጎች ደግሞ ላባቸው ዛሬን ብቻ የሚመግባቸው ናቸው። ወይ በጉልበቱ ወይም በእውቀቱ የሚነጠቁት ያልጠገቡት እንጀራ የሚመኙትን ነገ እየሰራላቸው አይደለም። እውቀታቸው የባለጠጎችን ካባ ጫፍ የሚነካበት ምህዳር የለውም። በጣም ርቀዋል። ምጣኔ ሀብታዊ ችግሮች ከስጋትነት አልፈው የዕለት ተዕለት መወያያ ርዕሳችን ከሆኑም ሰነባብቷል። መሽቶ በነጋ ቁጥር ኑሯችንን መሸከም አቃተን፣ ቤተሰብ በቅጡ መምራት አዳገተን የሚሉት መሰረተ ሰፊ የሕዝብ ጥያቄዎችና ሮሮዎች መፍትሄ አጥተው በስፋት መሰማታቸውን ቀጥለዋል። መፍትሄው ግን ሩቅ ሆኗል። መሰረታዊ ጥያቄ ሸክሙን እስከ መቼ መሸከም እንደሚገባና ሸክሙ ቀለል የሚልበት መዳረሻ የት ጋ እንደሆነ የሚጠቁም አካል አለመኖሩ ጭምር ነው። ብቻ ነጋ ጠባ በትዕግስት ይጠበቃል። ጠብ የሚል መፍትሄ አልተገኘም። በቀላሉ ሊፈወስ ከሚችል ችግር ከወጣንና ቀስ በቀስ ወደ መከራ ውርጅብኝ ከራረምን የትኛው በማስተማሪያነት የምናነሳቸው ሀገራት ውድመት በአንድ ቀን አልተጠነሰሰም፣ በአንድ ቀን ተዘርቶ አላሸተም። ችግሩ የጨው ተራራ ሲናድ ብልህ ያልቅስ ሞኝ ይስቅ እንዲሉ ሆኖብን አንዳችን እየሆነ ባለው ስናነባ ሌላችን ካለንበት እንደ መርግ ከተጫነን ነገር ለመገላበጥ አለመሞከራችን ያስገርማል። የሚታየውና የሚሰማው ሐሰት እየመሰለን፣ እዚያ ታች የሚታየው መከራ እዚህ የማይደርስ እየመሰለን አለማስተዋል ጋርዶን ተሞኝተናል። ብሔራዊ የሀገር ስሜት በሌለበት፣ ባህልና ሃይማኖት ለይስሙላ ካልሆነ በተግባር በጠፋበት፣ ዜጎች ይመስለናል ለሚሉት አጥር ውስጥ ሆነው ተቧድነው አንዱ ሌላውን ለማጥፋት በሚያደቡበትና ፍቅርና መተዛዘን በጠፋበት፣ የኑሮ ውድነቱ ሽቅብ በተወነጨፈበት ሁኔታ ለሀገራችን ችግር መፍትሄ መጠበቅ የዋህነት አይሆንም። የዋጋ ንረት የነጋዴዎችን ኢኮኖሚ አይነካም። ጥሬ ዕቃ በጨመረባቸው ሁሉ ሕዝቡ ላይ ዋጋ ጨምረው ይገላገላሉ። እነሱ የሚሸከሙበት ጫንቃ የላቸውም። ለዚህ የሚሆን አለንጋ አልተዘጋጀላቸውም። አገልጋዩና ሰራተኛው ዜጋ ግን ሳይጨመርለት ይጨምራል። ለሰራተኛው የደሞዝ ጭማሪ ወይም የጥቅማ ጥቅም ጭማሪ ተደረገ የተባለለት የሚደረጉ የነጋዴዎች ዋጋ ጭማሪዎችና የመንግስት ዝምታ ባለፉት ዓመታት የታዘብናቸው አይደፈሪ ኃይሎች ናቸው። ዛሬ እነርሱ በተወረወረው ድንጋይም የተፈነከተው ድሃው ሕዝብ ሆኗል። ሚዛኑ ምነው በአንድ ጎን እንዳጋደለ ዝም አለ ይሆን ጥያቄ ነው። በከፍተኛ ድህነት ውስጥ የሚኖሩ አብዛኞቹ ኢትዮጵያውያን ለምግብ ፍጆታ በሚል የሚያወጡት ወጪ ረሃብን ከማስታገስ በዘለለ ጠቀሜታ እንደማይኖረው በተለይ በከተማ ያለ የተሰሩ ጥናቶች ይጠቁማሉ። በኢትዮጵያ ያለው የምግብ ዋጋ ከሌሎቹ ሀገራት ጋር ሊነጻጸር በማይችል መልኩ በከፍተኛ ፍጥነት እያደገ ያለ የዋጋ ግሽበት እያሳየ መጥቷል። ለዚህ የዋጋ መናር ከሌሎቹ ሀገራት ጋር በንጽጽር ለማቅረብ አዳጋች ነው። የኢትዮጵያ ጉዳይ ደግሞ የተለየ ነው። የምግብ ሸቀጦች ዋጋ በከፍተኛ ደረጃ መጨመሩ የአብዛኛው ድሃ የአገሪቷ ነዋሪ ኑሮ እያቃወሰ ነው። በተለይ የዚህ ችግር ቀጥተኛ ሰለባ የሆኑት በገጠርና በከተማ የሚገኙ በፍጥነት የማይቀያየር ቋሚ ገቢ ላይ የተመሰረቱ ቤተሰቦች ናቸው። በንጽጽር ሲታይ ደግሞ በከተማ የሚገኘው ድሃው ማህበረሰብ ለችግሩ እጅግ ተጋላጭ ነው። በየትኛውም ሀገር ቢሆን መንግስት ጣልቃ የማይገባበት የገበያ ኢኮኖሚ የለም። መጠኑ ይለያይ እንጂ ነፃ የገበያ ኢኮኖሚ የሚከተሉ የበለጸጉትም ሆኑ ታዳጊ ሀገራት የገበያ ጉድለት ሲያጋጥማቸው መንግስት ጣልቃ ገብቶ ጉድለቱን የሚሞላበት አሰራር አለ። ኢትዮጵያም ከዚህ ነባራዊ ሁኔታ ውጭ ልትሆን አትችልም። መንግስት በሀገራችን እየታዩ ያሉትን የገበያ ጉድለቶች በጥንቃቄ አጥንቶ ዘለቄታዊና በአጭር ጊዜ ጣልቃ ገብነት ሊፈቱ የሚችሉበትን በመለየት ጉድለቱን ለመፍታት የሚያስችሉ ስልቶችን ልምድ ካካበቱ ሀገራት በመማርና ከሀገራችን ነባራዊ ሁኔታ ጋር አጣጥሞ ጣልቃ ገብነቱን ተግባራዊ በማድረግ ዘላቂ የገበያ ማረጋጋት ስራ መስራት ይኖርበታል ሲል አሃዱ አቋሙን ይገልጻል። ከቀበሌ እስከ ቤተ መንግስት፣ ከዲፕሎማሲ አደባባይ እስከ መንግስት ጆሮ ስናንቆረቆረው የኖርነው የድህነታችንን የግዝፈት ስዕል በማጉላት ነበር። ያውም ስሙን የምንጠራው ድህነት እያለን ሳይሆን ድህነታችን እያልን በማሽሞንሞን ጭምር ነው። ድህነትን እንደ ብጽዕና፣ የሌማታችንን ባዶነት እንደ ጽድቅ እያወጅን የኖርነው እኛና እኛ ብቻ ሳንሆን እንደማንቀርም መጠርጠሩ አይከፋም። ድህነትም ቢሆን ለእርሱ ያለንን ፍቅር በሚገባ ተረድቶት እንደሆነ እንጃ በላያችን ላይ ከሰፈረ ብዙ ስርዓቶች ጠብተው መሽቶባቸዋል። አንድ አገር በቂ ሀብት ኖሮት ለእያንዳንዱ ዜጋ ለኑሮ የሚበቃውን የገቢ ድጎማ ሊያቀርብ ቢችል እንኳ ድህነት በአንጻራዊነት ሊኖር ጥያቄው የሚኖረው ድህነት ምን አይነት ድህነት ነው የሚለው ነው። ጥያቄው መንግስትና የአገሪቱ ዜጎች ድህነትን ለማጥፋት እልህ አላቸው ወይ? ድህነትን ለማጥፋት እልህ የሌለው ህዝብና መንግስትስ በድህነት ውስጥ ለመቆየት ያለው እድል ሰፊ አይደለምን የሚል ነው። ድህነትን ለመቀነስ በኢትዮጵያ ውስጥ እስከ ዛሬ ድረስ የተወሰዱ እርምጃዎች ምንድን ናቸው? እርምጃዎቹ አሳታፊና ውጤታማ ነበሩ? አሁን አገሪቱ በምን ያህል የድህነት ደረጃ ላይ ትገኛለች? አበይት ችግሮቹ የትኞቹ ናቸው? በችግሮቹ ላይ እነማን እንዴት ያሉ እርምጃዎችን ቢወስዱ ይጠቅማል ብሎ መጠየቅና ድህነትን ለመቀነስ ቢቻል ለማጥፋት ካሁኑ ሳያሰልሱ መስራትን መለማመድ የግድ ይሆናል። በእውቀትና በቅንነት የታገዘ ከድህነት የመላቀቅ እልህን መሰነቅ የግድ ነው። ፖለቲከኞች ጥያቄዎችን በሙሉ ከፖለቲካ ጋር ያያይዟቸዋል እንጂ በተገልጋዩ ሕዝብ የሚቀርቡ ጥያቄዎች ሁሉ የፖለቲካ ጥያቄዎች አይደሉም። መሰረታዊ የኢኮኖሚ ጥያቄዎችም አላቸው። በእርግጥ ቀላል በማይባል ሁኔታ ፖለቲካና ኢኮኖሚ አንዱ በሌላው ላይ ተጽዕኖን የሚያደርጉ በመሆኑ መንግስት ጥያቄዎቹን በዋዛ ላይመለከታቸው ይችላል። ተገልጋይ ሕዝብ መንግስትን ተገቢ ጥያቄዎችን መጠየቅ ይጠበቅበታል። መንግስትም ተገቢ የሆነ መልስን ሊመልስለት ይገባል። መሰረታዊ ከሆነው የዳቦ ጥያቄ ውጭ የሚገኙ ሌሎች መሰረታዊ የኢኮኖሚ ልማት ፍላጎቶችና ሀብትን ማፍራት እንዲቻል የሚቀርቡ ጥያቄዎችም እንዳሉ ይታወቃል። ሁሉም ነገር የግል በሆነበትና የግል ሀብትና የፈጠራ ውጤቶች በሙሉ ባለመብትነት በሕግ በሚጠበቁበት ዓለም ውስጥ ጥያቄዎች ሁሉ ለመንግስት አይቀርቡም። መንግስት በቀጥታና በተዘዋዋሪ መንገድ የሁሉም ሀብት ባለቤት አይደለምና ከድህነት ለመውጣት ማለም ብቻ በቂ አይደለም። አእምሮን ነገ በሚያማልል መንገድ ብቻ ማየቱ መድረስ አይደለም። ነፃ የወጣ ቀን የለም። የዘመን መንገድም ቀጥ ያለ አይደለም። አለመለወጥን የሚያስመኝ ማንኛውም ነገር መፈቀድ የለበትም። አዲሱን አሰራር አዲስ እንዲሆን አሮጌውን ማጥላላት አያስፈልግም። የመሻገር አሰራር ትናንትን ሳያጥላላ መዝጋት የሚችል ነው። ትናንትን በአግባቡ በመዝጋት ነገን በአግባቡ መያዝ ያስችላል። ትናንትና ዛሬን ማስናቅ የለበትም። ዜጎች ትናንትን እያወደሱ ዛሬን እንዲያማርሩ ማድረግ ስህተት ነው። የድህነት ችግር ካስማጠ ለሱ መላ መፍጠር ያስፈልጋል። አለበለዚያ በሕይወት ዘመን ሁለቴና ከዚያ በላይ መክሰርን መልመድ ያመጣል። በቀደሙት ዓመታት በሆነው ባልሆነው ጉዳይ ያጠፋነው ጊዜ ሊቆጨን ይገባል። በሚያስማማን ተስማምተን በልዩነቶች ላይ ደግሞ እየተነጋገርን የመሄድ ልምድ ከሌለ ሕዝብን ከማደህየት በቀር የሚተርፍ ነገር የለም። በርካታ ፖለቲከኞች ስለ ምጣኔ ሀብት ጉዳይ ቁብ ሳይሰጡ መያዣና መጨበጫ የሌለውን የፖለቲካ ትርክታቸውን የሚያቆሙት መቼ ነው? አገር በፖለቲካ ንትርክ ትበለጽግ ይመስል ለንትርክ ከሚጋብዙ ድርጊቶቻቸው ተቆጥበው እንደ ዜጋ አገር እንዴት እናሳድግ የሚለውን አንደበታቸውን መስማት እንፈልጋለን። እረ ምጣኔ ሀብቱ እንዲሆነ ከማለት በላይ የተሻለ ፖሊሲ ይዞ በመቅረብ የሚከራከሩበት ጊዜ እየናፈቀን ነው። ከፖለቲካ ሽኩቻ ባሻገር ትኩረታችንን ወደ ምጣኔ ሀብቱ እንዲሰበሰብ የግድ ይላል። ይህን የማድረግ ኃላፊነት ደግሞ የአንድ መንግስት ብቻ መሆን የለበትም። ሁሉም የበኩሉን ያውሳ። ምክንያቱም አሁን ከፖለቲካው ትኩሳት በበለጠ ሊያሳስበን የሚገባው የሀገራችን ምጣኔ ሀብት ጉዳይ ነው። የኑሮ ውድነት የማይቀመስ እየሆነ ነው። ለምጣኔ ሀብታችን ተገቢውን ትኩረት ወደፊት ሊያራምድ የሚችል ፖሊሲውንም በተገቢው መልኩ እየተገበረ ወደ ስራ ካልተገባ ሊከሰት የሚችለው ችግር ቀላል አይሆንም። መንግስት በፖሊሲ ደረጃ ለንግድ አሰራርና ለሸማቾች ጥበቃ ጉዳይ ትኩረት ይስጥ። የንግድ ስራ አገሪቱ በምትከተለው የነፃ ገበያ ኢኮኖሚ መሰረት እንዲካሄድና ተገቢውን የገበያ መርህ መሰረት ተከትሎ እንዲሰራ ለማድረግ የሰራውን ያህል የሸማቹን የገበያ ተጠቃሚነት በማረጋገጥ በየጊዜው የሚያገረሸውን የኑሮ ውድነት በማርገብ በኩል ያለበትን የአፈጻጸም ክፍተቱን ይድፈን። ህዝብን ለመታደግና ከዕለት ገቢው ጋር ከማይጣጣም ጫና ለማዳን እንዲቻል የንግድ ስርዓቱንና ግብይቱን ፈር ከማስያዝ ጀምሮ በመረጃ ላይ ተመስርቶ ህጎችን ማስፈጸምና መቆጣጠር ለነገ የሚባል ስራ መሆን የለበትም ሲል አሃዱ አጽንኦት ይሰጠው ይላል።